በምስራቅ ሐረርጌ ዞን እየለማ የሚገኘው የስንዴ ኢኒሼቲቭ ለአካባቢው ማህበረሰብ የምግብ ዋስትናን ለማረጋገጥ አይነተኛ ሚና እንዳለው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በሱዳን የጣለውን ከባድ ዝናብ ተከትሎ በደረሰ ጎርፍ ከ20 ሺህ በላይ ሰዎች ተፈናቀሉ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የ6 ሰዓት ሆኗል። ከሰዓቱ ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩን።
አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
በምስራቅ ሐረርጌ ዞን በጭናክሰን ወረዳ እየለማ የሚገኘው የስንዴ ኢኒሼቲቭ ለአካባቢ ማህበረሰብ የምግብ ዋስትናን ለማረጋገጥ አይነተኛ ሚና እንዳለው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በርዕሰ መስተዳድሩ የተመራው የኦሮሚያና የፌዴራል መንግስት ከፍተኛ የስራ ኃላፊዎች በዞኑ የተለያዩ የልማት ተግባራትን ተመልክቷል። አምራዊት ብርሃኑ ታቀርበዋለች።
በምስራቅ ሐረርጌ ዞን በመኸር እርሻው ከ530 ሺህ ሄክታር በላይ በተለያዩ ሰብሎች እየለማ ሲሆን ከዚህ ውስጥ ከ70 ሺህ በላይ የሚሆነው ሄክታር በስንዴ ልማት ተሸፍኗል። በዞኑ በጭናክሰን ወረዳ ለመጀመሪያ ጊዜ በኩታ ገጠም ከ25 ሺህ ሄክታር በላይ የሚሆነው መሬት በስንዴ እየለማ ይገኛል። የምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ ጌታሁን ንጋቱ አካባቢውን ለማልማት አርሶ አደሩን የማወያየትና የግብአት ድጋፎችን በማቅረብ እየተሰራ እንደሚገኝ ተናግረዋል።
Mariin hawaasa keenya wajjin mariin bal'aa gaggeeffamee jira.
በጭናክሰን ወረዳ ከ31 ሺህ ሄክታር በላይ ስንዴ ኢኒሼቲቭ እየለማ ነው። በዚህ አካባቢ እንዲህ አይነት ሰፊ ልማት አልተለመደም። አሁን ግን አርሶ አደሩ በትራክተር አርሶ አበረታች ውጤት እየታየ ነው ያለው። ልማቱ በአካባቢው የምግብ ዋስትና ለማረጋገጥ የሚያስችል ነው። አርሶ አደሩ በኢኮኖሚ እንዲያድግም እድል ይፈጥራል። የቡቃያው አያያዝም ጥሩ ነው። አርሶ አደሩ ጠንክሮ ከሰራ በአካባቢው የተሻለ ለውጥ ይመጣል። በአጠቃላይ በምስራቅ ሐረርጌ ዞን ያየናቸው የግብርና እንቅስቃሴዎች ተስፋ ሰጪና ለአርሶ አደሩ እድገት የሚያመጡ ናቸው።
Qamadiin kun akka inni oomishamu taasifamee jira yeroo ammaa kana.
ይህ የስንዴ ክላስተር በዘንድሮ በዚህ በክረምት የተጀመረ ነው። ይህ ቦታ እንደዚሁ ከዚህ በፊት ሳይታረስ ወይም ደግሞ ሳይሰራበት ምርት ሳያመጣ የሚቀመጥ ነበረ። አሁን በተሰራው ስራ እንደምናየው ቡቃያው እጅግ ማራኪ ነው። ጥሩ አያያዝ ነው ያለው። እንግዲህ ይህንን የስንዴ ክላስተር የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጎብኝተዋል። በዚህ ላይም ጥሩ ውጤት መታየቱን ከዚህ በኋላም ሰውም ደግሞ ጠንክሮ መስራት እንዳለበት መልእክት አስተላልፈዋል።
አስቀድመን ህዝቡን ስለ ኢኒሼቲቭ አወያይተን በግብርና ባለሙያዎች ስልጠና ተሰጥቷል። ከማህበረሰቡ ጋር ከተግባባን በኋላ መንግስት ምርጥ ዘር አቀረበልን። አርሶ አደሩ በጋራ ትራክተር እንዲገዛ በማድረግ ከዚህ በፊት በዚህ መልኩ ባልተሰራ መልኩ ወደ ልማት እንዲገባ ተደርጓል። በተለይም ባለፉት 3 ዓመታት በጸጥታ ችግር ምክንያት ሳይታረስ ቆይቷል። ዘንድሮ ከሶማሌ ክልል ጋር ውይይት በማድረግ ይህ የስንዴ ኢኒሼቲቭ እንዲለማ ተደርጓል። አሁን ሰላም በአካባቢው መጥቷል። የመከላከያ ሰራዊታችንም አስፈላጊውን እገዛ አድርጎ እንደምታዩት የስንዴ ማሳው እየለማ ነው።
ከመኸር እርሻውም ከ13 ሚሊዮን በላይ ኩንታል ምርት ለማግኘት እቅድ ተይዞ የእንክብካቤ ስራዎች እየተከናወነ መሆኑ ተገልጿል። በምስራቅ ሐረርጌ ዞን እየተሰሩ ያሉ የልማት ስራዎችን በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራሮች ልዑክ ተጎብኝቷል።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች አስተማማኝ ሰላም ለማስፈን የሕዝቡን ወንድማማችነት ለማጠናከር እየሰራ መሆኑን የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላም የልማት ማስተባበሪያ ጽሕፈት ቤት ገለጸ። ማስተባበሪያ ጽሕፈት ቤት በሁለቱ ክልሎች ተወሳኝ አካባቢዎች የሚገኙ የማህበረሰብ ክፍሎችንም ያሳተፈ የሰላም ኮንፈረንስ አካሂዷል። ጀማል አህመድ ያቀርበዋል።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች የሚኖሩ የማህበረሰብ ክፍሎችን ወንድማማችነት ለማጠናከርና የልማት ተጠቃሚ ለማድረግ እየሰራ መሆኑን የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ገልጿል። ማስተባበሪያ ጽሕፈት ቤቱ የሁለቱን ክልሎች የማህበረሰብ ተወካዮችን ያሳተፈ ውይይት አካሂዷል። የጽሕፈት ቤቱ ኃላፊ አቶ ፍሮምሳ ሰለሞን ማህበረሰቡን የሰላምና የልማት ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል።
የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልል የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት በሁለቱም ክልል መንግስታት አዋሳኝ አካባቢዎች ላይ ሰላም፣ ልማት፣ መልካም አስተዳደርና ዲሞክራሲያዊ አንድነት እንዲስፋፋ ሁለቱ ማህበረሰብ በጋራ በሚኖርባቸው ቦታዎች ላይ ብዙ ስራዎችን ሲያከናውን ቆይተዋል። በሁለቱም ክልሎች መካከል የሚስተዋሉ የሰላም መደፍረስ እና የሕግ የበላይነት ችግሮች ለመፍታት በጋራ መስራት እንደሚጠበቅባቸው ለማስገንዘብ እወዳለሁ።
የአሶሳ ከተማ አስተዳደር ከንቲባ አብዱልከሪም አብዱራሂም የሁለቱን ክልል ህዝቦች የቆየ ማህበራዊና ኢኮኖሚያዊ ግንኙነት አጠናክሮ ማስቀጠል እንደሚገባም ተናግረዋል።
ይህን ህዝብ ለማለያየት፣ ለማጣላት፣ ለማጋጨት ብዙ ጥረቶች ይካሄዳሉ፣ ይደረጋሉ። ይሄ ደግሞ እኛው የኦሮሚያም የቤኒሻንጉልም ህዝብ ዛሬም ትናንትናም ለወደፊትም አንድ ነንና እርስ በራሳችን በመሀላችን ገብቶ የሚያወዛግበን የተለያየ የተሳሳተ መረጃ የሚሰጡትን ሰዎችን ያወጣን እያሳፈርን የምንሄድበት መድረክ ስለሆነ እንኳን ደህና መጣችሁ ለማለት እፈልጋለሁ።
በውይይቱ የተሳተፉ ነዋሪዎችም የቀጠናውን ሰላም አጠናክሮ በማስቀጠል ማህበረሰቡን ተጠቃሚ ማድረግ ይገባል ብለዋል።
Godinni keenya inni dhiyoon
አሶሳ፣ ቶንጎ፣ መዲናና ባምቢስ በመሳሰሉ ከተሞች በጋራ እየኖርን ነው። የሁለቱ አካባቢ ማህበረሰብ አንድ ነው። ይሁን እንጂ ይህንን አንድነታችንን ለመሸርሸር የሚጥሩ አካላት ስላሉ በጋራ ልንታገላቸው ይገባል።
ልዩነት የሚያመጣ ሰው አንፈልጉም። የኛ ክልል ሰላም ክልል ነው። አንድነት እንፈልጋለን። ለወደፊት እንቀጥላለን።
ቀጣይ 2017 የተራራቁ ማህበረሰቦቻችን በተለይ ከአልከሻፍ ከበልሚሊ እናገናኛቸው የሚለው ሀሳብ ላይ በእቅድ ደረጃ ተቀምጦ የምንሰራበት ሁኔታ ቢመቻች ነው።
የመንግስት ጸጥታ ኃይል ሌት ተቀን ስራውን እየሰራ ነው። ሌት ተቀን ይሄ የእናንተ የቤኒሻንጉል ጉሙዝ የኦሮሚያ ህዝብ አንድ ላይ ድጋፍ ከሌለ የጦሩ ሩጫ ባዶ ነው። የጦሩ ሩጫ ባዶ ነው።
በውይይቱ የሁለቱ አካባቢዎች የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የማህበረሰብ ተወካዮች ተገኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የብልጽግና ፓርቲ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል በቤንሻንጉል ጉሙዝ ክልል የክረምት በጎ ፍቃድ አገልግሎት አስጀመረ። በአሶሳ ከተማ በተጀመረው የፓርቲው የክረምት የበጎ ፍቃድ ማስጀመሪያ መርሃ ግብር በብልጽግና ፓርቲ ዋና ጽሕፈት ቤት በሚኒስትር ማዕረግ የሀብት አስተዳደር ዘርፍ ኃላፊ ሚኒስትር አምባሳደር ሀሰን አብዱልቃድርና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰንና የፓርቲው ከፍተኛ አመራሮች ተገኝተው የአቅመ ደካማ ቤቶች ግንባታን አስጀምሯል። አመራሮቹ በአሶሳ ዞን የተከናወኑ የልማት ስራዎችን የጎበኙ ሲሆን በአሶሳ ከተማ የተለያዩ ችግኞችንም በመትከልም አሻራቸውንም አስቀምጧል። ዘገባው የሪፖርተራችን ጀማል አምር ነው። ቡኤ መነሻው ሃይማኖታዊ ቢሆንም አገራዊ ቀለምን የያዘ ዓመታዊ የህፃናት ጨዋታ በዓል ነው። ቡኤ ፈጠራን፣ በጋራ መስራትን፣ ጥበብንና የመጠያየቅ የኢትዮጵያን እሴትን የያዘ እንደሆነም የባህል ተመራማሪዎች ይገልጻሉ። በዓሉን በተገቢው መንገድ አጥንቶ በፌስቲቫል ደረጃ እንዲከበርና የቱሪስት መስህብ እንዲሆን ማስቻል ይገባልም ብለዋል ተመራማሪዎቹ። አስማረ ብርሃኑ ያቀርበዋል።
ቡሄ መነሻ ታሪካዊ ዳራው ሃይማኖታዊ ቢሆንም ባህላዊ እሴቶች ታክለውበት በኢትዮጵያ በድምቀት ከሚከበሩ በዓላት አንዱ ነው። እናም የቡሄ ጨዋታ ዛሬ ላይ ለአዛውንቶችና አዋቂዎች አይረሴ የልጅነት ጨዋታ ትውስታቸው፣ ለታዳጊዎች ደግሞ በየዓመቱ በናፍቆት ጠብቀው በደስታ የሚጫወቱት፣ ከወላጆቻቸውም ስጦታና ምርቃትን የሚቸሩበት በዓል ነው። ቡሄ ሃይማኖታዊ መሰረት ቢኖረውም ባህላዊ ቀለምን ተላብሶ አብሮነት የሚጋመድበት ባህላዊ ሀብት ነው ይላሉ በቡሄ ዙሪያ ጥናት ያደረጉ የባህል ተመራማሪዎች።
መሰረቱ መጽሐፍ ቅዱስ ነው። ሃይማኖታዊ ድንጋጌውም ከኦርቶዶክስ ቤተክርስቲያን ጋር የሚገናኝ ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለየ ድምቀት የምታከብረው በዓል ነው። ይህ ምን ማለት ነው? ሃይማኖታዊ መሰረት ነው ያለው። ነገር ግን ኢትዮጵያዊ ባህል ስለለበሰ ደግሞ የሁሉም ሀብት ሆኗል።
የቡሄ በዓል አከባበር የኢትዮጵያውያን የመጠያየቅ እሴት የሚታይበት፣ ፈጠራ የሚጎለብትበት፣ የነገ ሀገር ተረካቢ ሕፃናት ኃላፊነት መውሰድን የሚለማመዱበትም ነው እንደ ባህል ተመራማሪዎች እይታ።
ቡሄ ላይ ዘመድ ይጠያየቃል። ዘመድ የሚጠያየቀው ዳቦ ተጋግሮ ነው። አንዳንድ ቦታ ሙሉ ድፎ ዳቦ ይጋገርና ላበልጅ ወይም ለክርስትና ልጅ ተብሎ ይላካል። የግድ ነው፣ የሚላከው ቡሄ ላይ ነው። ሌላ ቦታ ደግሞ ሙልሙል ይጋገርና በልጆቹ በህፃናቱ ልክ ሙልሙል ይላካል። በ12 ይጋገርና በ13 ጠዋት ይላካል። ፈጠራም አለበት። አንድ ልጅ ጅራፍ ሲገምድ ፈጠራ አለው። ዜማውን ይለዋል። ቀድሞ ነው የሚዘጋጁት። ቀድሞ ስለሚዘጋጁ በደንብ ዜማውን የሚችል ሰው፣ ድምፁ መውጣት የሚችል፣ ለረጅም ሰዓት ዜማውን ማለት የሚችል ልጅ ይመረጣል እንዲያዜም። አንዱ ደግሞ የሚሰጠውን ስጦታ እንዲይዝ ይመረጣል። አንዱ ደግሞ አለቃው ነው ይመረጣል። ስለዚህ እነኚህን ልጆች ኃላፊነት የሚማሩበት ነው። ከቤት ወጥተው ደግሞ ራሳቸውን ችለው አንድ ቀን መዋል በራስ መተማመናቸውንም እንዲያዩ ያደርጋቸዋል። እኩዮቻቸውን ሲያዩ ደግሞ መልካም የሆነ ፉክክር ይኖራል በመካከላቸው። እከሌ እኮ በደንብ ነው የሚያዜመው፣ እኔ ለምን እንደሱ አልችልም የሚል ፉክክር ይፈጠራል። እንዲተዋወቁም ያደርጋቸዋል። የአንድ ሰፈር ልጆች ይተዋወቃሉ። ካደጉ በኋላ እንግዲህ መልካም ትዝታን ደግሞ የሚያኖሩበት ነው። የልጅነት ጊዜያቸውን የሚያስታውሱበት፣ አካባቢያቸውን በደንብ የሚያውቁበት ነው።
የቡሄ በዓል ሕፃናት በዜማና ግጥም አባወራና እማወራዎችን እያሞካሹ ስጦታ የሚያገኙበት በመሆኑ በውስጡ የጥበብ ፈጠራና ስነ ምግባር እሴትንም የያዘ ነው።
እንደ ቡሄ አይነት በዓላት በተለያየ ማህበረሰብ ክፍል የሚከበሩት፣ በተለያየ ማለት ሽማግሌው እንደ ሽምግልናው፣ ሴቶች እንደ ሴትነታቸው፣ እረኞች እንደ እረኝነታቸው፣ ቆሎ ተማሪ እንደ ቆሎ ተማሪነቱ፣ የከተማ ሰው እንደ ከተማ ሰውነቱ የሚያከብራቸው ብዙ አይነት ሮል ነው ያላቸው። ዝም ብሎ በዓል መሆን ብቻ አይደለም ሚናቸው።
ከበዓልነትም በላይ ለምሳሌ ethics አለ፣ እዚያ ውስጥ aesthetics አለ። Ethics የምንለው በግጥሞች ውስጥ ethics ን የምናስተምርበት፣ በዘፈኑ ግጥም ውስጥ፣ በጭፈራው ግጥም ውስጥ ምግባር የምናስተምርበት፣ የኔማ ከሌ የፈተለችው የሚለው ሲያሞካሻት እኮ ነው። እንዴት ያለች የተከበረች ወይዘሮ ናት ሙያ ምትችል። አየህ፣ በዚያ ውስጥ ethics አለ። በሌላ አንጻር ደግሞ ጨፋሪዎቹም ራሱ አለባበሳቸው፣ ባህል ወግ አከባበራቸው፣ ደንብ አሰራራቸው እንደዚህ እንደዚህ አሁን ethics። ቀጥሎ ደግሞ ቅድም እንዳልኩት aesthetics ም አለ። ግጥም መፍጠር መቻል፣ ድምፅ ማውጣት መቻል፣ መወዛወዝ መቻል፣ ልብስን ማሳመር መቻል፣ ፀጉርን ማሳመር መቻል። እነዚህ እኮ አሁን በዚህ በዘመናዊ አሁን ሰለጠነ በሚባለው ዓለም ውስጥ እያንዳንዳቸው profession ናቸው።
የቡሄ በዓል አከባበር ከቦታ ቦታ ውስን ልዩነቶች ቢኖሩትም በአብላጫው ግን በተቀራረበ መልኩ የሚከበር ነው። ለዚህም የሁሉንም በማጥናት በፌስቲቫል ደረጃ የሚከበርበትንና ከፍተኛ የቱሪስት መስህብ እንዲሆን ሊሰራ እንደሚገባም የባህል ዘርፍ ምሁራኑ ምክረ ሀሳብ ነው።
ባህል ላይ የሚሰሩ ተቋማት አሉ። በሚኒስቴር ደረጃ ባህል ላይ የሚሰራ ተቋም አለ። ይሄ ተቋም ደግሞ ለዘመናት የቆየ ባህል ነው። ግን ይሄ ነው የሚባል የተጻፈ መረጃ የለውም። የሁሉንም ማጥናት ያስፈልጋል። የሁሉንም አጥንቶ የሚቀራረቡበት ብዙ ነገር አላቸው። የሚቀራረቡበትን የጋራ አድርጎ የሚመጣበት መንገድ ሁሉንም አጥንቶ ለየብቻ ካስቀመጡ በኋላ ደግሞ የጋራ የሆነውን አውጥቶ አንድ ትልቅ ፌስቲቫል የኢትዮጵያውያን የቡሄ ፌስቲቫል ብሎ ስሙን ጭምር ማስቀጠል የሚችል ተቋም ስለሆነ በደንብ ማጥናት ያስፈልጋል፣ መሰነድ አለበት። ለዚህ ደግሞ አሁን ጥሩ ጊዜ ነው ያለው።
ቡሄ በጋራ መስራትን፣ መተሳሰብን፣ ሰላምን፣ በልዩነቶች መቻቻልን የነገ ሀገር ተረካቢ ሕፃናት የሚማሩበት በዓል መሆኑንም የባህል አጥኚዎቹ ገልጸዋል።
የኔ ጌታ ጌታ ትንበለት ዝናቡ መጣ አብዬ ቤት።
በመጨረሻ የውጭ ዜና። በሱ